በጣም አጥቅቶን ንብረት የሚባል ነገር ምንም የተረፈን ነገር የለም።
በግለሰብ ደረጃ 36 ሺህ ናቸው። አሁን ይሄ ከመጣ፣ ዝናቡ ከመጣ ይሄ ቤት መውረዱ ምንም ጥርጥር የለውም ማለት ነው።
ህንድ የአሜሪካን የማዕቀብ አዋጅ ጆሮ ዳባ በማለት ከምድር ወደ ሰማይ 400 ኪሎ ሜትር የሚምዘገዘግና 80 ኢላማዎችን በተመሳሳይ ሰዓት የሚመታ S-400 የተባለ ሚሳኤል መቃወሚያ ከሩሲያ የተረከበች መሆኑን መረጃዎች ያሳያሉ።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። እሱ ባለው ጋሻው መረጃዎቹን እየመራሁ አብሬያችሁ ቆይታ አድርጋለሁ። ቀዳሚ ወደምናደርገው መረጃ እናልፋለን። በየጊዜው የሚደርሱ የጎርፍ አደጋዎች የሰዎችን ሕይወት እየቀጠፉ ይገኛሉ። ለዚህም እንደ ዋነኛ ምክንያት የሚነሳው ከየቤቱ የሚወጡ ቆሻሻዎች በአግባቡ ባለመወገዳቸው ነው። ይህም ለውሃ ማፈሰሻ ተብሎ የተሰሩ ቦዮች እንዳይደፈኑ፣ ውሃ እንደ ልብ እንዳይንሸራሸር ያደርጋል። ይህን ተከትሎም በአዲስ አበባ ከተማ ብቻ 36,000 ሰዎች ለጎርፍ አደጋ ተጋላጭ መሆናቸውን የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ባልደረባችን መሀሌት አማረ በጉዳዩ ዙሪያ የሚከተለውን ዘገባ አሰናድታለች።
አዎ፣ ከዚህ በፊት በጣም ከአንድ ሁለት ሶስቴ ጎርፍ ገብቶ በጣም አጥቅቶን ንብረት የሚባል ነገር ምንም የተረፈን ነገር የለም እና ያው ተለምኖ ቤተሰብ ነው እቃ አንዳንድ እቃዎች አሟልቶልን እንትን የምንለው።
ከዚህ በፊት በጎርፍ እንቸገር ነበር እና ጎርፍ ቤት ውስጥ እየገባን ይህንን እና ይሄ ቤት ሶስት ቤት ነው ሲያጠቃን የነበረ ማለት ነው። እንደውም እዚህ ጋር ከሰል ቤት ነበረ። ከሰልም ገብቶ ወስዷል። በላስቲክ በፌስታል የተቋጠረ ከሰል ገብቶ ወስዷል። ያው ሶስታችን ነው የሚያጠቃን። እነዚህ በጣም ተከራዮች በጣም ተጎድቶ ነበሩ። ንብረታቸው ወድሟል። ሰው ባይጎዳም ንብረቱ በጣም ወድሟል። ይሄ ቤትና ይሄ ቤት ማለት ነው። የኔ እንኳን ዳገት ላይ ቢሆንና እንትን ቤት ውስጥ ባይገባም ንብረቱን ግን ነክቶብኛል ማለት ነው።
ምን ያህል አባወራዎች ናቸው እንደ አዲስ አበባ ከተማ ለጎርፍ ተጋላጭ የሆኑት?
በግለሰብ ደረጃ 36 ሺህ ናቸው። በ household በቤት level ስናያቸው 7600 በላይ ናቸው ማለት ነው። የ7600 ውስጥ ያሉ ቤተሰቦች ተቆጥረው ነው 36 ሺህ ተጋላጭ ብለን የምንለው። እንደምታየው የተንጠለጠለ ነው። አሁን ይሄን ቤት ሰውየው ገነባለው እያለ ነው የሚለኝ ሲነግረኝ ስራ አስፈጻሚው።
ድጋፍ አድርጎ።
አዎ፣ ገነባለው ነው፣ ግን እዛ ሲደርስለታለሁ I don't know። አሁን ይሄ ከመጣ፣ ዝናቡ ከመጣ ይሄ ቤት መውረዱ ምንም ጥርጥር የለውም ማለት ነው። ሊወርድ የሚችል ቤት ነው። ቶሎ ብለው አሁን እነሱ ይሄንን አንስተው ውሃውን በደንብ ቦታ ካልከፈቱለትና አፈሩ ተገልጾ በመሀል መሄድ ካልቻለ አስቸጋሪ ሁኔታ ሊፈጠር የሚችልበት እድል ነው የሚኖረው ማለት ነው።
በአዲስ አበባ በተለያዩ ቦታዎች ያሉ የጎርፍ ተጋላጭ ቦታዎችንም እንግዲህ በመለየት ስራዎችን እየሰራ እንደሆነ የአዲስ አበባ እሳትና አደጋ አመራር ኮሚሽን አስታውቋል። በቦታውም ድረስ ሄደን እንደተመለከትነው እንግዲህ አንዳንድ ጅማሮች እንዳሉ ተመልክተናል።
ከፍተኛ ተጋላጭ የምንላቸውን ለይተን በልዩ ትኩረት ለስምንት ሴክተሮች አከፋፍለን በአንዳንዶቹ ላይ ስራ ተጀምሯል። አሁን እንደምታየው ስራ ከተጀመረባቸው site ኦች አንዱ ይሄ site ነው። በጉለሌ ክፍለ ከተማ ወረዳ 8 ላይ የሚገኝ ነው። የድልድይ ስራ ነው። በዚህ ወንዝ ላይ ከላይ እስከታች ድረስ ሶስት አነስተኛ ድልድዮች አሉ። የላይኛው ገና በመጀመር ላይ ያለው ድልድይ ላይ ከዚህ በፊት አደጋ የተፈጠረበት ቦታ ነው። ወንዙ ሞልቶ ሰዎች መውጫ አጥተው ሰዎቹን በጣሪያ ነቅለን አውጥተን ሕይወት የማዳን ስራ የሰራንበት ቦታ ነው። ከታች ያለውም ከዚሁ ጋር ተፋሰስ ያለና ወሳኝ ወሳኝ የሆኑ የተጋላጭ ቦታዎች ናቸው ማለት ነውና እነዚህ ቦታዎችን አሁን ዝናቡ ከመጀመሩ በፊት ሶስቱንም ማጠናቀቅ መቻል ነበረብን። ያኛው በእርግጥ በኮሪደር ልማት ምክንያት መንገዶች ባለስልጣን ማሽነሪውን ወደ መሀል ከተማ በማስገባቱ ስራው አልተጀመረም። Store ብቻ ተዘጋጅቶ ነው ቁጭ ብሎ የቀረው።
በከተማችን በተለያዩ አካባቢዎች ከየሰው ቤት የሚወጡ ቆሻሻዎች የተለያዩ በየቦታው ያሉ ማለት ነው ቱቦዎችን ይደፍናሉ። እነዚህ ቱቦዎች በመደፈናቸው ምክንያት ውሃ እንደ ልብ አይፈስም። ይህም ደግሞ የጎርፍ አደጋን ያስከትላል።
የጎርፍ አደጋ በዋናነት እየተከሰተ ያለው የጎርፍ መፋሰሻ ቦዮች ከመደፈናቸው ጋር ተያይዞ ነው። የጎርፍ መፋሰሻ ቦዮች የሚደፈኑት ደግሞ የደረቅ ቆሻሻ መወገድ ባለበት አግባብ መወገድ ካለመቻሉ ጋር ተያይዞ የፍሳሽ drainage ኦችን በመዝጋት ነው።
በዋናነት ከዚህ ጋር ተያይዘው significantly ከፍተኛ ሚና እየተጫወተ ያለው የፕላስቲክ ጠርሙሶች ያለ አግባብ dispose ከማድረግ ወይም ከማስወገድ ጋር ተያይዘው ነው።
ይህንንም እንግዲህ የሚደርሰውን የጎርፍ አደጋ ለመቀነስ ሁሉም ሰው ከየቤቱ የሚወጣውን ቆሻሻ በአግባቡ ማስወገድ አለበት።
አሜሪካ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን በሰበሰበች ዕለት ወደ ሩሲያ ያቀኑት የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ከፕሬዚዳንት ፑቲን ጋር መክረዋል። ምንም እንኳን በአሜሪካ በኩል ተቃውሞ ያስነሳ ቢሆንም ሁለቱ ሀገራት በተለያዩ ጉዳዮች ላይ ከስምምነት ደርሰዋል። ከቀዝቃዛው ጦርነት ወዲህ እንደጎለበተ የሚነገርለት የህንድና ሩሲያ ወዳጅነት ወደ ላቀ ደረጃ የተሸጋገረ ስለመሆኑም ተሰምቷል። አስናቀ ማናዬ ዝርዝሩን አዘጋጅቷል። በላይሁን ፍስሐ እንደሚከተለው ያቀርበዋል።
ቭላዲሚር ፑቲን የህንዱን ሞዲ ሲያስተናግዱ ጆ ባይደን የኔቶ አባላትን ሲሰበስቡ ሰንብተዋል። የምስራቁና ምዕራቡ ሽኩቻ ዕለት ዕለት አዳዲስ ምልልሶች የሚስተዋሉበት ሆኗል። በተለይም ዓለም ከኮቪድ-19 በማገገም ላይ እንዳለች የተጎሰመው የሩሲያና የዩክሬን ጦርነት ላያባራ ሀያላኑ እየተራኮቱበት ይገኛል። ወታደራዊ ልምምድ፣ ኃይል ማሰባሰብ፣ ጉንተላና ኃይለ ቃል መወራወር በሀያላኑ ደጅ የማይጠፉ ዲስኩሮች ከመሆንም ባሻገር ሀገራት በውክልና ጦርነት በተለያዩ አውዶች ተሳታፊ ሆነዋል። ታስቦበት ይሁንም በአጋጣሚ ዋሽንግተን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባላትን በዋሽንግተን ስትቀበል፣ ሞስኮ የህንዱን ናሬንድራ ሞዲን ስታስተናግድ ሰንብታለች። በምድሪቷ ትልቋ ከተማ ሞስኮ በሚገኘው ክሬምሊን ለይፋዊ ጉብኝት የከተሙት ሞዲ ሩሲያን በሚያወግዙ፣ ቭላዲሚር ፑቲንን በሚወነጅሉ ሁነቶች በሙሉ በድምፀ ተአቅቦ አለፍ ሲልም ሲቃወሙና ደጀንነታቸውን ሲያሳዩ የከረሙ ናቸው። እነዚህ ሁለት ሀገራት ከግብይትና ክፍያ ጀምሮ እስከ ኒውክሌር ኃይል ድረስ በትብብር ለመስራት መስማማታቸው ተነግሯል። አሜሪካ ለመነጠል ስትሰራ ብትሰነብትም የሞስኮና ኒው ዴልሂ ወዳጅነት ግን የበለጠ ጠንክሯል የሚለው ዋሽንግተን ፖስት የፑቲንና የሞዲን መተቃቀፍ በአብነት አሳይቷል። የአሜሪካ ውጭ ጉዳይ መስሪያ ቤት በሞዲ ጉብኝት ላይ ቅሬታውንና ስጋቱን ቢያስቀምጥም ጉዳዩ በሩሲያ በኩል በስላቅ ስለመታየቱም ተዘግቧል። ባሳለፍነው የፈረንጆቹ ዓመት 46.5 ቢሊዮን ዶላር የሚያወጣ ድፍድፍ የነዳጅ ዘይት ከሩሲያ ያስገባችው ህንድ ከፑቲን ሀገር ጋር ያላትን የንግድ ልውውጥ እንደ አውሮፓውያን አቆጣጠር በ2030 100 ቢሊዮን ዶላር እንደሚደርስ ተገምቷል። የአሶሺየትድ ፕሬስ ዘገባ ምዕራቡ ቭላዲሚር ፑቲንን ቢያገላቸውም ቻይና፣ ህንድ፣ አፍሪካ፣ መካከለኛው ምስራቅና ላቲን አሜሪካዎች ደጀን እየሆኗቸው ስለመሆኑ ገልጿል። ከአውሮፓም ቢሆን ከሰሞኑ የሃንጋሪው ጠቅላይ ሚኒስትር ቪክተር ኦርባን የኔቶ አባልነታቸው ሳያግዳቸው የክሬምሊንን በር ማንኳኳታቸው አልቀረም። ተንታኞች ግን ህንድና ቻይና በመሬት ይገባኛል ጉዳይ እምብዛም መዋደድ ያላቸው ባለመሆኑ ፑቲን ሁለቱን ሀገራት በሚዛን ማስኬድ ሊያስቸግራቸው እንደሚችል ይናገራሉ። ሆኖም ሶስቱም ሀገራት የብሪክስ እንዲሁም የሻንጋይ የትብብር ድርጅት አባል ሀገራት መሆናቸው ፑቲን ያን ያህል የከፋ ችግር አያጋጥማቸውም የሚሉ ተንታኞችም አልጠፉም። ፎሬን ፖሊሲ ይፋ ያደረገው ጽሑፍ እንደሚያስረዳው ሩሲያ ለወትሮ በአፍሪካና መካከለኛው ምስራቅ የነበራት ሚና ተስፋፍቶ ኢንዶ ፓሲፊክን የክንዷ መዳረሻ እያደረገች መሆኑንና በአንድ ወር ጊዜ ውስጥ ብቻ ከበርካታ ሀገራት ጋር የአጋርነት ፊርማ መፈራረሟን አመልክቷል። ይሄው መረጃ ምንጭ በአሁኑ ሰዓት ለሩሲያ ቻይናን የሚያክል ማንም የላትም ሲል ባለፈው ወር የተፈራረሙትን ወሰን አልባ ስትራቴጂክ የአጋርነት ሰነድ በአስረጅነት ያቀርባል። አውሮፓና አሜሪካዊ መሰረት ያላቸው መገናኛ ብዙሃን የፑቲንና የሞዲ በጣም የተከበርከው ባልንጀራዬ ስላገኘው ደስ ብሎኛል የሚሉ የቃላት ልውውጦች አትኩሮታቸውን ስበዋል። አሜሪካ በ2017 የማዕቀብ አዋጅ ሩሲያ ላይ ብትጥልም ህንድ በ2020 የቀድሞውን የአሜሪካውን ፕሬዝዳንት ዶናልድ ትራምፕን በደማቅ አቀባበል ካስተናገደች ከአንድ ዓመት በኋላ በወረሃ ነሐሴ 2021 ፕሬዝዳንት ፑቲንን ከፍ ባለ ደረጃ ተቀብላለች። በዚህም ወቅት ህንድ የአሜሪካን የማዕቀብ አዋጅ ጆሮ ዳባ በማለት ከምድር ወደ ሰማይ 400 ኪሎ ሜትር የሚምዘገዘግና 80 ኢላማዎችን በተመሳሳይ ሰዓት የሚመታ ኤስ 400 የተባለ ሚሳኤል መቃወሚያ ከሩሲያ የተረከበች መሆኑን መረጃዎች ያሳያሉ። ሞዲ ሰብአዊነት የሚገደው ሁሉ በጦርነትና ሽብር ስለሚሞቱ ሰዎች ግድ መስጠት አለበት ሲሉ በገደምዳሜ የሩሲያና ዩክሬን ጦርነት በሰላማዊ መንገድ የሚፈታበትን አግባብ ጠቆም ማድረጋቸውንና ይህም በፑቲን በኩል አዎንታዊ መልስ ስለማግኘቱ ተነግሯል።
ሀገረ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን።
ቡና ላኪዎች ለሚገዙት ቡና በወቅቱ ክፍያ ባለመፈጸማቸው ምክንያት ከአምራቾች ጋር እየተጋጩ መሆኑ ተነገረ። ቡና አቅራቢዎች ከአርሶ አደሮች ጋር በተስማሙበት ዋጋ መሰረት ክፍያ እንደሚፈጽሙ ቢጠበቅም ቡና ላኪዎች በሰዓቱ ክፍያ መፈጸም ባለመቻላቸው የተነሳ አቅራቢዎች ለአርሶ አደሮች ክፍያ መፈጸም አለመቻላቸውን ሰምቻለሁ ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። ላኪዎች ለሚቀርብላቸው የቡና ምርት በጊዜው እንዲከፍሉ ውል ገብተው ቢወስዱም ውላቸውን በተያዘው የጊዜ ገደብ መፈጸም ሳይችሉ መቅረታቸው ነው የተነገረው። በዚህም ለተለያዩ ችግሮች እየተጋለጥን ነው ሲሉ ቡና አቅራቢዎች ቅሬታቸውን አሰምተዋል። በአዲስ አበባ ከተማ አሁን ያለውን 17% የደን ሽፋን ወደ 30% ለማሳደግ እየተሰራ መሆኑን የከተማ አስተዳደሩ ፕላንና ልማት ቢሮ ኃላፊ ዶክተር ዳዲ ወዳጆ ተናገሩ። የከተማዋ መዋቅራዊ ፕላን የአረንጓዴ ሽፋን 30% እንዲሆን እንደሚደነግግም ኃላፊው ተናግረዋል። በአቃቂ ቃሊቲ ክፍለ ከተማ በተካሄደው የችግኝ ተከላ ስነ ስርዓት ወቅት የክፍለ ከተማው ስራ አስፈጻሚ ከ2.6 ሚሊዮን በላይ ችግኞች እንደሚተከሉ ገልጸዋል። በዚህም መርሃ ግብር የአዲስ አበባ ፕላንና ልማት ቢሮ አመራርና ሰራተኞች፣ የክፍለ ከተማ አመራሮች፣ የፌዴራል ፖሊስ አባላት፣ የአዲስ አበባ ፖሊስ አባላት እንዲሁም የክፍለ ከተማው ነዋሪዎች መሳተፋቸው ተነግሯል። በ3 ዓመታት ይጠናቀቃል የተባለው የጨልጨል መስኖ ፕሮጀክት ግንባታን ለማጠናቀቅ ተጨማሪ ዓመታት እንደሚፈጅ ተነገረ። በኦሮሚያ ክልል ምስራቅ ባሌ ዞን በ5.5 ቢሊዮን ብር ወጪ እየተከናወነ የሚገኘው የጨልጨል መስኖ ፕሮጀክት ግንባታ በ2012 ዓ.ም መጀመሩ ይታወሳል። ግንባታው ሲጠናቀቅም ከ9000 በላይ አርሶ አደሮችን ተጠቃሚ እንደሚያደርግ በወቅቱ ቢገለጽም ተጨማሪ 3 ዓመታትን ፈጅቶ በ2018 ዓ.ም ለማጠናቀቅ እቅድ መያዙን ነው የመስኖና ቆላማ አካባቢ ሚኒስቴር የገለጸው። የተቋራጮቹ የማሽነሪ አቅርቦት ችግርና የአቅም ውስንነት ለግንባታው መጓተት በምክንያትነት ተጠቅሰዋል። አጫጭር መረጃዎች እንደቀጠሉ ናቸው። የተወደዳችሁ ተመልካቾቻችን፣ ከውጭ ምንጮች ወደ አጠናቀርናቸው ዜናዎች እናልፋለን። በካሜሮን የምክር ቤት አባላት ምርጫ በአንድ ዓመት ተራዘመ። በቀጣዩ ፈረንጆች ዓመት እንዲካሄድ የታቀደለት የሀገሪቱ ምክር ቤት ምርጫ ከፕሬዝዳንታዊና ከሌሎች አካባቢያዊ ምርጫዎች ጋር ተደራርቧል በሚል ነው በአንድ ዓመት እንዲራዘም መደረጉ የተሰማው። በዚህም የሀገሪቱ ምክር ቤትና የማዘጋጃ ቤቶች ምርጫዎች እንደ አውሮፓውያን አቆጣጠር በ2026 እንደሚካሄዱ ተነግሯል። ይህ ውሳኔ በቀጣዩ ዓመት የሚካሄደውን ፕሬዝዳንታዊ ምርጫ ሊያወሳስበው እንደሚችል ተፎካካሪ ፓርቲዎች ስጋት እንዳላቸው የአፍሪካ ኒውስ ዘገባ አመላክቷል። ሀገሪቱን በፕሬዝዳንትነት መምራት ከጀመሩ 42 ዓመታትን ያስቆጠሩት ፖል ቢያ ይህንን ውሳኔ ስልጣናቸውን ለማራዘም ይጠቀሙበታል የሚል ስጋት መኖሩም ተነግሯል። የኔቶ አባል ሀገራት ለዩክሬን የ40 ቢሊዮን ዩሮ ድጋፍ ለማድረግ ተስማሙ። በአሜሪካ ዋሽንግተን የመከሩት የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ሀገራት በቀጣዩ ፈረንጆች ዓመት ለዩክሬን የጦር መሳሪያን ያካተተ የ40 ቢሊዮን ዩሮ ድጋፍ ለማድረግ መስማማታቸውን አስታውቀዋል። የድርጅቱ 32 አባል ሀገራት ዩክሬን አባል በምትሆንበት መንገድ ዙሪያ የማይለወጥ አቋም አለን ቢሉም ሀገሪቱ አባል በምትሆንበት ጊዜ ዙሪያ ስምምነት ላይ አለመድረሳቸው ተነግሯል። የድርጅቱ ዋና ጸሐፊ ጄንስ ስቶልተንበርግ ዩክሬንን መደገፍ ለእርዳታ ሳይሆን ለራሳችን የጸጥታ ፍላጎት ስንል የምናደርገው ነው ማለታቸውንም ቢቢሲ ዘግቧል። 2 ሜትር ከ26 ሴንቲሜትር የምትረዝመው የ25 ዓመቷ ቻይናዊት በቁመቷ መርዘም ምክንያት ውሃ አጣጯን ለማግኘት መቸገሯ ተነግሯል። ለትዳር ይሆነኛል የምትለውን ሰው ለማግኘትም ማህበራዊ ሚዲያዎች ላይ እያማተረች ትገኛለች። ይህንን የተመለከተው በላይሁን ፍስሐ ለአግራሞታችሁ ሲል ተከታዩን ዘገባ አዘጋጅቷል። ናርዶስ ታምራት ታቀርበዋለች።
ሽንጠሎጓዋ የ25 ዓመቷ ዦአሚን ኤልያስ ተባበል ታመጣዋለች ያለውን ብረት መዝጊያ ለእርሷ ውሃ አጣጭ ለቤተሰቦቿ ደግሞ አማች ማግኘት መቸገሯ ተሰምቷል። ቻይናዊቷ መለሎ ብቻ ውሃ አጣጭ ይሁን እንጂ ብረት መዝጊያ ስለሚባለው እየየም ሲዳላ ነው እያለች ይመስላል። ጓዟን ጠቅልላ ውሃ አጣጯን ፍለጋዋን በማህበራዊ ሚዲያዎች ላይ አድርገዋለች። በቻይና ሃይሎንግ ጂያንግ ግዛት የምትገኘው ዦአሚን 2 ሜትር ከ26 ሴንቲሜትር የሚረዝመው ቁመቷ የትዳር አጋር ለማግኘት እንድትቸገር ማድረጉን ኦዲቲ ሴንትራል ዘግቧል። ዦአሚ ገና ከአፍላ እድሜዋ ጀምሮ ከእድሜ እኩዮቿ በቁመት ከፍ ትል እንደነበረ ያስታወሰው ኦዲቲ ሴንትራል በዛ ሰሞን ቁመቷ ያመጣባት ችግር እንዳልነበረ ጠቁሟል።
ይልቁንም በምትማርበት ትምህርት ቤት የቅርጫት ኳስ ውድድሮች ላይ የበላይነትን በማሳየቷ በርካታ የሀገሪቱ ፕሮፌሽናል ቡድኖችም ቢመለምሏትም ትምህርቷን በማስቀደም ፈቃደኛ ሳትሆን መቅረቷ ተጠቁሟል። የስምንተኛ ክፍል ተማሪ እያለች ደግሞ በህመም ምክንያት ቅርጫት ኳስ መጫወትን ሙሉ በሙሉ አቋርጣለች።
ቁመትሽ ሎጋ ነው የኔ ዓለም፣ ሰንደቅ ያሰቅላል ሆድዬ።
በኢትዮጵያ ውስጥ ሰንደቅ ያሰቅላል የተባለለት ቁመት ቻይና ውስጥ ተግዳሮት ይመስላል። በየዓመቱ በአማካኝ 10 ሴንቲሜትር እየጨመረ የመጣው የዥዋን ሚን ቁመት ኋላ ኋላ በርካታ ፈተናዎችን ይዞባት ስለመምጣቱ ተነግሯል። የመማሪያ ክፍሎቿ መቀመጫዎች የዥዋን እግሮች ለመያዝ ምቹ አልሆኑም። ተዘጋጅተው ያለቁና ቀልቧ ያረፈባቸው ልብሶች ይጠባት ጀመረ። በህዝብ መጓጓዣ ተሽከርካሪዎች በምትጓጓዝበት ወቅት ደግሞ በእግሮቿ ርዝመት ምክንያት ከፊት ረድፍ መቀመጥ ባለመቻሏ ኋላ ወንበሮች ማዘውተር ልማዷ ሆነ። የብዙሃኑ የትኩረት ማዕከል እየሆነች በመምጣቷ የራስ መተማመኗ እየወረደና ቤት ውስጥ መደበቅ ጀመረች። የዥዋን ሚን ወላጅ እናት ባመጡት ሀሳብ ምክንያት ከወራት በፊት የመጀመሪያ ተንቀሳቃሽ ምስሏን በለቀቀችበት ወቅት በርካቶች ጋር ደርሶ መነጋገሪያ መሆን ችላለች። እናት ልጃቸው ወደ ማህበራዊ ሚዲያ እንድትመጣ ሀሳቡን ያመነጩት በሁለት ዓላማዎች ምክንያት ስለመሆኑ ይነገራል። ልጃቸው የወደፊት ውሃ አጣጭ አሊያም የትዳር አጋር መፈለግ አንደኛው ሲሆን የልጃቸውን በራስ መተማመን ስሜት ማዳበር ደግሞ ሁለተኛው መሆኑን ገልጸዋል። ለግላጋው ወጣት በምትለቃቸው ተንቀሳቃሽ ምስሎች ቁመናዋንና የዕለት ተዕለት ኑሮዋን ከማሳየት ባለፈ እናቷ ተንቀሳቃሽ ምስሉን የሚመለከቱ ሁሉ ከልጃቸው ጋር ሶስት ጉልቻ የሚመሰርት ሁነኛ አጋር እንዲጠቁሟቸው ይማጸናሉ። ታዲያ ዥዋን የምትለቃቸው ተንቀሳቃሽ ምስሎች የሚመለከቱ በመላው ሀገሪቷ የሚገኙ ጎብኚዎች የመለሎዋን ቻይናዊት ቤት ማንኳኳታቸውን እየበዛ መጣ። ይህ የሆነው ግን ለውሃ አጣጭነት ሳይሆን ከተለመደው ወጣ ያለውን ቁመኗን ለመመልከት በማሰብ ነው። መጀመሪያ የአካባቢው እንግዶች ወደ ቤታቸው ሲመጡ ግራ ተጋብታ እንደነበረ የምትገልጸው ዥዋን ሚን እኚህ እንግዶች በተለያዩ አካባቢዎች ውሃ አጣጯን ለመፈለግ እንደሚያግዟት ፈቃደኞች መሆናቸውን ተከትሎ በሂደቱ መላመዷን ገልጻለች። አንዱ በር ሲዘጋ ሌላኛው ይከፈታል እንዲሉ ዥዋን ሚን ውሃ አጣጭ ያሳጣት ቁመት ጎብኚዎችን አስገኝቶላታል።